أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከይፈ ነስተቅቢሉ ረመዳን፣ የረመዳንን ወር እንዴት እንቀበል? አዎ፣ የረመዳንን ወር ከምንቀበልባቸው ነገራቶች ውስጥ አንዱ የስነ ልቦና ዝግጅት ነው። የአስተሳሰብ የአመለካከት ለውጥ ነው። ዝግጅት ማለት ለውጥ ማለት ነው። ረመዳን እየመጣ ነው ስንል ውስጣችን መለወጥ አለበት፣ መቀየር አለበት። እንዴት ነው የሚቀየረው? እንዴት ነው የሚለወጠው? አንደኛ ናፍቆት፣ የረመዳን ናፍቆት ልንናፍቀው ይገባል፣ ልንጓጓለት ይገባል። በናፍቆት በጉጉት ልንጠብቀው ልንቀበለው ይገባል። ይሄ የስነ ልቦና አንዱ ዝግጅት ነው። ሁለተኛ የምንናፍቀው የምንጓጓለት ነገር ደግሞ እኛን እሱ ወደኛ አላህ እንዲያመጣው እኛን ወደ እሱ እንዲያደርሰን ዱዓ ማድረግ። ያ ረቢ አላህ ለረመዳን አድርሰኝ፣ ያ ረቢ አላህ ከረመዳን በፊት አታሞተኝ፣ ያ አላህ የረመዳን ሰው አድርገን ያ አላህ። ለምን ጉጉቱን ይህን ዱዓ የሚያስደርገው፣ ናፍቆቱን ይህን ዱዓ የሚያስደርገው። ናፍቆት ይኑረን፣ መሐባ ይኑረን፣ ከዛ ዱዓ እናድርግ ነው። ጀይድ እንድንናፍቀው እንድንጓጓለት የሚያደርግ ነገር ምን አለው? እንዲህ ሰው ዝም ብሎ የሆነ ነገርን አያፈቅርም። ለሆነ ነገር ዝም ብሎ አይጓጓም። የሆነ ነገር ካላገኘ በስተቀር። አዎ ረመዳን የሚያጓጓ ነገር አለው። አንደኛ ለይለቱል ቀድር አለበት። ከ1000 ወር በላይ የምትበልጥ ይሄ አያጓጓም? በጣም ያጓጓል። 1000 ወር ብቻ እንኳን ቢባል ከ83 ዓመት በላይ ኑር በህይወት ኑረን ዒባዳ ከማድረግ ለይለቱል ቀድርን ብቻ ማግኘት በቂ ነው እንደማለት እኮ ነው። በጣም ነው የሚያጓጓው። ረመዳን ሸይጣን ይታሰራል፣ ጠላታችን ይታሰራል። በተለይ አመፀኞቹ ይታሰራሉ። ይሄ በጣም ደስ የሚያሰኝ ነው። ረመዳን ወር የጀነት በሮች ይከፈታሉ። ይሄ ያጓጓል። ማሻአላህ በጣም ነው የሚያጓጓው። ረመዳን ወር የጀሃነም በር ይዘጋል። ምንፈራው ምንጠላው ጀሃነም ይዘጋል። ምንወደው ምንናፍቀው ጀነት ይከፈታል። ይሄ በጣም ያጓጓል። ረመዳን ወር በየቀኑ ጥሪ ይስተጋባል። ምን የሚል ያ ባጊየል ኸይር አቅብል፣ ኸይር ፈላጊ ሆይ ና ቶሎ በል ና ቶሎ በል ይባላል። ትርፍ ፈላጊ፣ አጅር ፈላጊ፣ ጀነት ፈላጊ ና ቶሎ በል እየተባለ ጥሪ ይደረጋል። ይሄ ያጓጓል። ወዘተ ብዙ የሚያጓጉ ነገሮች አሉት። ይህን ስናስብ እንጓጓለን ማለት ነው። እናፈቅረዋለን፣ እንነሸጣለን። ያ ደግሞ ወደ ምን ይወስደናል? ያ ረቢ አድርሰን፣ ያ አላህ ለረመዳን አድርሰን የሚል ዱዓ ያስደርገናል። ስለዚህ ዱዓ ማድረግ ማለት ነው። ሌላ ለረመዳን የምንቀበልበት ነገር ይህ የጓጓንለት የናፈቅነው ረመዳን ምንነቱን ማወቅ፣ በእውቀት መዘጋጀት አለብን። የእውቀት ዝግጅት ያስፈልገናል። ምንድነው ረመዳኑ? ለምሳሌ ምንድነው የሚያጓጓው ነገር? ረመዳኑ ገባ ብንል ረመዳን ያዝ ነው ለማለት ምንን ከያዝን ነው ያዝን ማለት የሚቻለው? አንተ ኸይር ፈላጊ ወይ ና ቶሎ በል የተባለው ወዴት ነው የሚሄደው? ወዴት ነው የሚሄደው? እኔ ኸይር ፈልጋለሁ እና ወዴት ሊሄድ ወዴት እንደሚሄድ መማር አለብኝ። ጾም ይጾማል፣ እንዴት እንደሚጾም መማር አለብኝ። ለይለቱል ቀድር አለ ተብሏል። ለይለቱል ቀድር ምንድነው በዛች ምሽት የሚደረገው መማር አለብኝ። ኢዕቲካፍ አለ መማር አለብኝ። ማወቅ አለብኝ። ቅድመ ዝግጅት በእውቀት መብሰል አለብኝ። ረመዳን ከገባ በኋላ አይደለም ስለ ረመዳን ማወቅ ያለብኝ፣ ሳይገባ። ለምን ረመዳን ከገባ በኋላ ምዘጋጅ ከሆነ የተወሰነው የረመዳን ጊዜ ባክኗል ማለት ነው። ለምን አንድ ሰዓት አይሆንም? አንድ ደቂቃ ስለሚሆንም ለምን ይባክንብናል? ሳይባክንብን ቀድመን መዘጋጀት በእውቀት ስለ ረመዳን፣ ስለ ጾሙ፣ ስለ ተራዊሑ፣ ስለ ሰደቃው፣ ስለ ዘካው፣ ስለ ረመዳን ላይ ዑምራ አጅሩ ከፍተኛ ነው፣ ስለ ዑምራው፣ ስለ ኢዕቲካፍ፣ ስለ መስጂድ ሐቅ መስጂድ እናዘወትራለን፣ ስለ ጾምኛ ማስፈጠር፣ ስለ ብዙ የዒባዳ ዘርፎች፣ የኸይር ስራ አይነቶች፣ የዒባዳ አይነቶች ማንበብ፣ መዘጋጀት፣ በስነ ልቦና በእውቀት ዝግጁ መሆን ቅድመ ዝግጅት ማድረግ አለብን ነው። ረመዳንን ስንናፍቅ የምንናፍቀው ረመዳን ምንድነው ብለን ስንል አእምሯችን ላይ ጥሩ ስዕል መምጣት አለበት። አላህ የሚፈልገው ስዕል ነው ወይም ሐሳብ ነው አእምሯችን ላይ መምጣት አለበት። ረመዳን ሲባል ምንድነው ትዝ የሚለን? ምንድነው የምናስበው? ረመዳን አዎ ሾርባ የሚጠጣበት X፣ ረመዳን ሳምቡሳ የሚበላበት X፣ ረመዳን መስጂድ ይሄዳለሁ ብሎ በቃ መንሸራሸር፣ ከቤት ወደ መስጂድ ከመስጂድ ወደ ቤት መምጣት መውጣት መግባቱ X። ይሄ ከሆነ አእምሯችን ላይ ስለ ረመዳን ትዝ ትዝ የሚለን X ነው። የሚበላው የሚጠጣው፣ የሚለበሰው ምናምን ግርግሩ ይሄ ከሆነ ትዝ የሚለን አልተዘጋጀንም። በቃ ረመዳን አላወቅነው። ረመዳን ምን እንደሆነ አላሰብንም፣ አላስተዋልነውም። ይሄን ከሆነ የምንናፍቀው አንጠቀምም በረመዳን። ይህ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ጊዜ ዱዓ ሲያደርጉ አሚን አሉ። ጅብሪል ዱዓ ያደረገ እሳቸው አሚን ያሉበት አለ። አንዱ ምንድነው? የረመዳን ወር አግኝቶ ረመዳን ሳይ ውስጥ ወንጀሉ ሳይማር ረመዳን የወጣበት ሰው የአላህ ቁጣ ይውረድበት ወይም አላህ ከረሕመቱ ያርቀው ብሎ ጅብሪል ዱዓ ሲያደርግ እሳቸው አሚን ብሏል። እንደዚህ አይነቱ ሰው ነው። በቃ ረመዳን የሚያስበው ከሚበላ ከሚጠጣ፣ ከመውጣት ከመግባት፣ መንሸራሸር እንዲህ ዓለማዊ ነገር ነው፣ ግርግር። ይሄ ከሆነ ትዝ የሚለን X ነው የምንሆነው። ስለዚህ ረመዳን ላይ ተጠቃሚዎች ለመሆን ረመዳን ወር ውስጥ ትዝ ትዝ ሊለን የሚገባው ነገር ምንድን ነው? ገና ሳይገባ ውስጣችን አእምሯችን የምናዘጋጅበት ረመዳን ምን ስልበት ስዕል ምን መሆን አለበት? ረመዳን ገባ ሲባል ወዲያ ወዴት ነው የምንሄደው? ወዴት? ወደ ቁርአን፣ ወደ ዝክር። ረመዳን ገባ የቁርአን ወር። ቁርአን ረመዳን የቁርአን ወር ነው። ቁርአን የዝክር ወር ነው። ቁርአን የተውበት ወር ነው። ቁርአን የሰላት ዐለ ነቢይ ወር ነው። ቁርአን የእስትግፋር ወር ነው። የተስቢሕ ወር ነው። በቃ ይሄ ነው ትዝ ሊለን የሚገባው። ረመዳን ሲባል አጅሩ የሚበዛ በትንሽ ኸይር ስራ ሰርተን ብዙ አጅር የምናገኝበት ወር ነው። ረመዳን የዱዓ ወር ነው። ረመዳን የጾም ወር፣ ጾመን ሲርበን ሲደክመን ስንከሳ ድቅቅስ ድክም ስንል ያ ነው ትዝ ሊለን የሚገባው። ረመዳን ሲባል ጾመኛን ለማስፈጠር የጾምን ሰው ለማስፈጠር የምናደርገው መሽቀዳደም፣ ጾመኛን ለማስፈጠር ተምራችን ይዘን የሆነ ማስፈጠሪያ ነገር ይዘን መስጂድ ስንሄድ ወይ ማፍጠሪያ ያጡ ሰዎችን ይዘን ወደ ቤት ስንመጣ እኔ ጋ አፍጥር እኔ ጋ አፍጥር ስንል ይሄ ነው ትዝ ሊለን የሚገባው። ረመዳን ሲባል ተራዊ ስንሰግድ ቁመን ቀጥ ብለን ቁመን በአንድ ጁዝ በሁለት ጁዝ በሶስት ጁዝ ከዛም በላይ ከዛም በታች ቢሆን ቁመን መስገዳችንን አንድ ሳያመልጠን ረመዳን ወር 30ውን ቀን ተራዊህ ሳያመልጠን መስገዳችን፣ ኢዕቲካፍ መግባታችን፣ ተሐጁድ ስንሰግድ ቀጥ ብለን መስገዳችን፣ ስጁድ ላይ ረመዳን ወር በዋጅብም ሰላት ይሁን በተራዊህም ሰላት ይሁን እያለቀስን አላህን መለመን፣ በፍጡር ሰዓት የምናደርገው ዱዓ፣ በስሑር ሰዓት የምናደርገው ዱዓ፣ ይህ ነው ትዝ ሊለን የሚገባው ረመዳን ሲባል። ሌለተል ቀድርን ፍለጋ ኢዕቲካፍ ስንቀመጥ፣ ኢዕቲካፍ መስጂድ ባንገባም እንኳን ሌለተል ቀድርን ፍለጋ ማታ ማታውን በቁርአን በዝክር በዱዓ በሰላት ዐለ ነቢይ በተለያየ ዒባዳዎች ስናሳልፍ ይህ ነው ትዝ ሊለን የሚገባው። ረመዳን ወር ሰደቃ ስንሰጥ፣ ስናበላ፣ ስናጠጣ፣ ብር ስንሰጥ፣ ልብስ ስንሰጥ፣ እነዚህ ነገሮች ከሆኑ ረመዳን ሲባል ትዝ የሚሉን እኛ በረመዳን ለመጠቀም ዝግጁ ነን ማለት ነው። በቃ ረመዳን የኛ እንዲሆን ተዘጋጅተናል ማለት ነው። እንዲህ የተዘጋጀንለት ረመዳን ገባ ሲባል እናባክነዋለን? አናባክነውም። ለምን? በጣም ስንጓጓ የነበረ ምን ምን ማድረግ እንዳለብን ቀድመን የተዘጋጀንበት ጊዜ ስለሆነ እንደገባ ወዲያው ተጠቃሚ መሆን እንችላለን ማለት ነው። ስለዚህ በዚህ በረመዳን ወር ውስጥ ራሳችን ለመቀየር ራሳችን ለመለወጥ ጥሩ የአላህ ባሪያ ለመሆን አላህ የሚወደው ባሪያ ለመሆን ራስን ማዘጋጀት የስነ ልቦና ዝግጅት ልናደርግ ይገባል። የማቴሪያል ዝግጅት ጋር ስንገባ የማቴሪያል ዝግጅት ጋር ስንመጣ ረመዳን ላይ ጠብዓን ወሩን ሙሉ ሳንበላ እናልፍም። እንበላለን፣ እንጠጣለን፣ ግን መጠነኛ መሆን አለበት። ረመዳን ወር የምግብ ወር አይደለም። ከጠዋት ጀምሮ ሾርባ ይቀቀላል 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 እየተቀቀለ እየተቀቀለ እስከ መግሪብ ድረስ ምን አለ በውሃ ብናፈጥር። ረመዳን ወር ላይ ሾርባ ጠጡ የሚል መመሪያ አለ እንዴ? ረመዳን ወር ሳምቡሳው ሲሰራ ሲሰራ ድካም ድቅቅ እንዲህ በተለይ ሴት እህቶች ረመዳን ወር ላይ ከኩሽና ማይወጡበት እንዴት ይሆናል? መቼ ነው ቁርአኑ የሚቀራው? መቼ ነው ዝክሩ የሚዘከረው? ሌላ አማራጭ ምግብ አይነት እያለ ሌላ አማራጭ ምግብ አይነት እያለ ጊዜን የሚቆጥብ ጊዜያችንን ለዒባዳ እያደረግን በቀላሉ መብላት መጠጣት እየተቻለ የሚበላ የሚጠጣው አካብደ ነው። የተለያየ የምግብ ወር ፍጡር ላይ የሚደረደረው የምግብ አይነት፣ ከተራዊህ በኋላ የሚደረደረው የምግብ አይነት፣ ስሑር ላይ የሚደረደረው የምግብ አይነት፣ እንዴ ረመዳን ወር የምግብ ፌስቲቫል ነው እንዴ? በፍጹም እንደዛ መታሰብ የለበትም። ጊዜን ማቃጠል ነው፣ ጊዜን ማባከን ነው። ረመዳን ወር የዒባዳ ወር፣ የቁርአን ወር፣ የዝክር ወር፣ የተውበት ወር፣ የዱዓ አላህ የምንልበት ወር ነው። በዚህ ነው ማሰብ አለብን። ታዲያ ግን መብላታችን ስለማይቀር እነዚህን ቀለል ያሉ ከፊፍ የሆኑ ቀለል ያሉና ጊዜ ማይፈጁ መዘጋጀት፣ እንዲሁም ደግሞ ረመዳን ወርን ስናስብ ከምናደርገው ዝግጅት ብዙ ጊዜ ዒዱን ሰዎች ያስባሉ። ረመዳን መጣ ሲባል ዒድ ደረሰልን የሚሉ አሉ። ሱብሃነላህ። ዒባዳው ደረሰልን ከማለት ይልቅ ረመዳኑ አልቆ ዒዱ ትዝ ይላቸዋል። ይህ አግባብ አይደለም። እናም ከዚህ አንጻር ገና ረመዳን ሲገባ የዒድ ገበያ፣ የዒድ ዕቃ፣ የዒድ ምናምን የሚሉ አሉ። አስተግፊሩላህ። ረመዳን ወር ሲመጣ ዒባዳ ነው ትዝ ሊለን የሚገባው። ከአዱንያ ዛሂድነትን፣ ዱንያን ትውት አድርጎ አኼራ ላይ ትኩረት ማድረግን ነው ትዝ ሊለን የሚገባው። ያው መቼም ዒድ ዒድ ነው፣ መምጣቱ አይቀርም። ታዲያ በዒዱ ጊዜ ረመዳናችንን እንዳያበላሽብን ከተለምዶ አንጻር ማለት ነው። የብዙ ሰዎች ረመዳናቸው የሚባክንበት አጋጣሚ ምንድን ነው? የዒድ ዝግጅት ለማድረግ በሚል ዓሽረ አልአዋኺር ላይ ውድ በሆነችው ቀናቶች፣ 10ቱ ቀናቶች የመጨረሻዎቹ በውድ ቀናቶች ከመስጂድ ይወጣሉ። የዒድ ዕቃ ለመግዛት፣ የዒድ ልብስ ለመግዛት፣ የዒድ ምናምን ለመግዛት በሚል በውድ ቀናቶች፣ ብርቅዬ በሆኑ ቀናቶች፣ በዒባዳ የበለጠ መጠንከር ባለብን ቀናቶች ከዒባዳ ውጭ ሆነው ከመስጂድ ርቀው ዓለማዊ በሆነ ነገር busy ይሆናሉ። እነዚህ ነገሮች መገዛት ካለባቸው ረመዳን ሳይገባ ገዝቶ መጨረስ፣ ማጠናቀቅ፣ ረመዳን ገብቶ እስኪያልቅ ድረስ በዒባዳ ላይ ራስን መጥመድ ነው ያለብን እና ረመዳናችን በአግባቡ ለመጠቀም እንዘጋጅ ነው። ሌላው ሰዓትን መመደብ። ሰዓትን ለምሳሌ ረመዳን ወር ላይ ቁርአን ወር ነው። ቁርአን በጣም ይቀራል። ቁርአኑ እንዴት ነው የምንቀራው? በቀን ስንት ጁዝ መቅራት አለብኝ? በጠቅላላ ረመዳን ስንት ጊዜ ማክተም አለብኝ? 10 ጊዜ ማክተም አለብኝ ካልኩኝ በየቀኑ ስንት መቅራት አለብኝ? በቀን ስንት ጁዝ መቅራት አለብኝ? ረመዳን ወር ላይ 5 ጊዜ ማክተም አለብኝ ካልኩኝ በቀን ስንት ጁዝ መቅራት አለብኝ? በቃ ረመዳን ጠቅላላው ይህን ያክል ጊዜ ማክተም አለብኝ። ስለዚህ በቀን ስንት ጁዝ መቅራት አለብኝ? አራትም ይሁን አምስትም ይሁን ሶስትም ይሁን 10 ጁዝ ካል ይህን ጁዝ ደግሞ መች መች ነው ምቀራው? ሰዓት ይመደብለት። ዝም ብሎ እቀራለሁ ብሎ በነሻጣ መቀመጥ አይደለም። ሰዓት ሰዓት መመደብ። ከሱቢ በኋላ ስንት ገጽ ወይም ከዙሁር በኋላ ስንት ገጽ፣ ከአስር በኋላ ስንት ገጽ፣ ከኢሻ በኋላ እንደዚህ፣ ከስሁር በፊት፣ ከስሑር በኋላ፣ በዚህ ሰዓት እስከዚህ ሰዓት፣ ሰዓት ሰዓት እንመድብለት። ረመዳን ወር እያንዳንዷ ሰከንድ ውድ ነች፣ ብርቅ ነች። አንዲትም ሰከንድ ከሰው ጋር ወሬ፣ የወሬ ሰዓት የለም፣ የቀልድ ሰዓት የለም፣ የጨዋታ ሰዓት የለም። አንድ የምናባክነው ሰከንድ የለም። ረመዳን በሙሉ ሁሉም ደቂቃዎች፣ ሁሉም ሰከንዶች በዒባዳ ውጥር ብለው ማለፍ አለባቸው። ይህን እንድናደርግ ነው አላህ የረመዳንን ፈዳኢል፣ የረመዳንን ትሩፋት፣ የረመዳን ማዕረግ ጎልቶ የተነገረ ለምንድን ነው? እያንዳንዷን ሰከንድ በአግባቡ እንድንጠቀም እኛን ለማነሳሳት ለመቀስቀስ እንጂ ተኙ በቃ ዝም ብሎ ለማለት አይደለምና የዘንድሮ ረመዳን ወር አላህ ስብሓነሁ ወተዓላ በሚወደው መልኩ መቀበል እንድንችል የውስጥ የስነ ልቦና ዝግጅት ማድረግ አለብን እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላህ።